ሰላም ሰላም የውስጥ ሻዊት ዩቲዩብ ቤተሰቦች ሰላም እንደምን ዋላችሁልኝ? እኔ ጋር ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እናንተ እንዴት ናችሁ? ስራ፣ ጤና ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬም እንደተለመደው ለየት ያለ ቪዲዮ ነው ዛሬ ይዤላችሁ የመጣሁት ማለት ነው። ትወዱታላችሁ ብዬ ተስፋ አረጋለሁኝ። ዛሬ እንግዲህ ለውድ ለክርስቲያኖች ለኦርቶዶክሶች የሚሆን መልእክት አለኝ ማለት ነው። ይህን መልእክቴን እስከ መጨረሻው ድረስ ተከታተሉኝና እናንተም እኔ የተሳሳትኩትን ስህተት እንዳትሳሳቱ፣ እኔ የተሳሳትኩትን ስህተት እናንተም እንዳትደግሙት ማለት ነው። ይህንን ቪዲዮ እስከ መጨረሻው ተመልከቱት ጓደኞቼ። ይጠቅማል ካላችሁ ደግሞ share አድርጉላቸው። ይህንን ቪዲዮ ሁሉም ሰው እንዲያየው እፈልጋለሁ ማለት ነው። ሁሉም ሰው እንዳይሳሳት። ዛሬ እንግዲህ ይዤላችሁ የመጣሁላችሁ ቪዲዮ ምንድን ነው? ጫማ ስንገዛ ምን አይነት ጥንቃቄ ማድረግ እንዳለብን ነው። ምክንያቱም እምነታችንን የሚነካ ነገር ስለሆነ ነው። የኦርቶዶክስን እምነታችንን የሚነካ ነገር ስላለው ስለዚህ ጥንቃቄ ልናደርግበት ይገባል ማለት ነው ጓደኞቼ። እንግዲህ እነዚህ ጫማዎች እንደምታዩቸው ይሄኛው ጫማ የኔ ነው ማለት ነው። ይሄኛው ጫማ ገዝቼው አይደለም፣ ሰው ነው ስጦታ የሰጠኝ። አይ ጫማ ማለት ነው፣ ሰው ነው ስጦታ የሰጠኝ እንደምታዩት። እነዚህን ደግሞ ገዝቻቸው ነው። የልጆች ጫማ ናቸው። ያው ወደ ኢትዮጵያ የሚሄዱ የልጆች ጫማ ለገጠር ልጅ ይሆናሉ ብዬ ጠንከር ይላሉ ብዬ ነው እንግዲህ እነዚህን የገዛኋቸው ማለት ነው። ነገር ግን እነዚህን ጫማ ከመግዛቴ በፊት ይሄ ጫማ ስጦታ ተሰጥቶኛል እኔ ማለት ነው። ስለዚህ ይሄ ጫማ ምንድን ነው የሆነው? ጫማውን ከተሰጠኝ በኋላ ከስር ገልብጬ ሳየው ምንድን ነው ያለው? አያችሁት? መስቀል አለው። ልክ እንደዚህ ማለት ነው። እንደዚህ አያችሁት አይደለም? ይሄን ምንድን ነው ያረኩትኝ እኔ? በእናታችሁ ሁላችሁም ኦርቶዶክስ የሆናችሁ ልጆች እያያችሁ ይሄንን እንዳትረግጡት። ይሄንን ምንድን ነው ያረኩትን ያያችሁት? አሁን የለውም፣ ያው ቅርጹ አለ፣ ነገር ግን የለውም መስቀሉን። ምን አረኩኝ እኔ አወጣሁትኝ። ምክንያቱም ጫማው ተሰጥቶኛል። አንዴ ያወጣችሁበት ገንዘብ ያወጣችሁበትን ጫማ አትጥሉትም ነገር። ስለዚህ ደግሞ መስቀሉ ደግሞ ክቡር ነው። መስቀል መድኃኒታችን ነው። መስቀል መዳኛችን ነው። ስለዚህ የልዑል እግዚአብሔርን መስቀል ልንረገጠው በፍጹም በፍጹም አይገባም፣ አንችልምም። ስለዚህ ምንድነው ያረኩትኝ ማድረግም ያለብን ይሄንን ቆርጬ አወጣሁት ማለት ነው። ይሄን ቆርጬ አወጣሁትኝ በቢላ እንደዚህ ይሄንን ቆርጬ አወጣሁት ማለት ነው። ይታያችኋል ብዬ ተስፋ አረጋለሁ። ይኸው የተቆረጠበት ቅርጹ ማለት ነው። አያችሁት አይደለም? ይሄ በፊት እንደዚህ ነበረ። አያችሁት? ደግሞ ሁለተኛ ስህተት ምንድነው የተሳሳትኩትኝ? ይሄንን እሺ ሳላቅ ተሰጠኝ፣ ተቀበልኩት። ከተቀበልኩት በኋላ አየሁትኝ። ካየሁት በኋላ ቆርጬ አወጣሁት ማለት ነው። ይሄንን ቆርጬ አወጣሁትኝ። ከዛ ግን ገበያ ሂጄ ራሴ እያየው ሳላስተውል ይሄን ጫማ ገዝቼ መጣሁ። ውስጡን ሳላይ ማለት ነው። ውስጡን ሳላይ ይሄንን ሁለቱን ጫማ ገዝቼ መጣሁ። ይሄ በጣም ከባድ ስህተት ነው ጓደኞቼ፣ ከባድ ስህተት ነው የተሳሳትኩትኝ። ምክንያቱም ይሄኛውን አይቼ በዚህ መማር ነበረብኝ፣ አስተውዬ ማየት ነበረብኝ። ከቤት ከመጣሁ በኋላ ሳየው ልክ እንደዚህ ነው ጫማው። አያችሁት? የተከበረው የጌታችን የመድኃኒታችን መስቀል እዚህ ስር አለ። እነሱ እንደዚህ አድርገው ዝቅ ያደረጉትን እኛ ከፍ አድርገን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን መስቀል ከፍ አድርገን በክብር ማስቀመጥ አለብን። እነሱ እንደዚህ አድርገው የሰሩት በማወቅ የሚሆንም ባለማወቅ እሱን እንግዲህ እግዚአብሔር ነው የሚያውቀው። እኛ ግን እያወቅን ስህተት መስራት የለብንም። ስለዚህ ምን እናደርጋለን? ይሄንን ቆርጠን እናወጣለን። ይሄንን አሁን እንዴት አድርጌ ቆርጬ ይሄኛውን እንዴት አድርጌ ቆርጬ እንዳወጣሁትኝ ይሄንንም ስቆርጠው አሳያችኋለሁ ማለት ነው። እናንተም በቤታችሁ ውስጥ ያላችሁን ጫማ ፈትሻችሁ ሁሉንም ቂጡን እየገለበጣችሁ በተለይ በተለይ ይሄንን የመሳሰሉ ጫማዎች እንደዚህ ከስክስ ነገሮች ይሄንን የመሳሰሉ ጫማዎች ካሏችሁ ቤት ውስጥ ቂጣቸውን እንደዚህ ገልብጣችሁ ከመረገጣችሁ በፊት አስተውላችሁ ከውስጥ ይዩት። ጫማውን ልክ እንደዚህ አድርጋችሁ ከውስጥ ይዩት ማለት ነው። ከዛ በቢላ ቆርጣችሁ አውጡት። እኔ አሁን ይሄ እንዴት አድርጌ ቆርጬ እንደማዋጣው ይሄንን ደግሞ የቆረጥኩትን እንዴት አድርጌ እንዳስቀመጥኩትኝ አሳያችኋለሁ። ምክንያቱም መስቀል ክቡር ነው፣ በክብር ነው መቀመጥ ያለበት።
ስለዚህ ይህንን አሁን አሳያችኋለሁ። እናንተም በቤታችሁ እንደዚህ አድርጋችሁ ቆርጣችሁ መጠቀም አንዴ ከተሳሳታችሁ ነው። ነገር ግን ስትገዙ አስተውላችሁ ግዙ፣ ከመጀመሪያው ማለት ነው። ከመጀመሪያው እንደዚህ ቂጡን አይታችሁ ሌላ አይነት ስዕል ሞልቷል። ሌላ አይነት ስዕል ያለበት ወይንም ደግሞ normal ዝም ብሎ ስዕል የሌለበት አለ፣ መስቀል የሌለበት እሱን አይታችሁ ግዙ። በእግዚአብሔር ተጠንቀቁ እሺ። ሁላችሁም ይህን ቪዲዮ ለሁሉም ሰው share አድርጉት። እንደኔ የሚሳሳት ሰው ካለ ሳይሳሳት በፊት እንዲማርበት ማለት ነው። ስለዚህ አሁን ወደ አቆራረጡ እንሄዳለን። እንዴት አድርጌ መስቀሏን ቀስ አድርጌ ቆርጬ እንደማዋጣት ካወጣውን በኋላ ደግሞ እንዴት አድርጌ እንደማስቀምጠው አሳያችኋለሁ። እስከ መጨረሻው አብራችሁን ቆዩ ጓደኞቼ። እሺ እንግዲህ ጓደኞቼ አሁን እንዴት አድርጌ እንደምቆርጠው የኔ ልብ ብላችሁ አይታችሁ እናንተም ልክ እንደዚህ አድርጋችሁ ቆርጣችሁ ማውጣት ትችላላችሁ ማለት ነው። አሁን አያችሁ፣ ይሄንን እንደዚህ ታረጉና በቢላዋ ቀስ አርጋችሁ ከስሩ ማለት ነው፣ ከስሩ ነው የምትቆርጡት። እንደዚህ አርጋችሁ ይዛችሁ ከስሩ ቀስ አርጋችሁ ይሄንን ትንሽ ጠንከር ያለ ስለሆነ ኃይል ይፈልጋል እና ደግሞ ጊዜ ይፈልጋል ማለት ነው። እንደዚህ እያረጋችሁ ይሄንን ቀስ እያረጋችሁ አያችሁት አይደለም? እችን አያችሁ፣ ልክ እንደዚህ አድርጌ ነው ቆርጬ ያወጣሁትኝ በባለፈው ሁሉንም ማለት ነው። ልክ እንደዚህ ይታያችኋል አይደል? እንደዚህ አድርጋችሁ ሁሉንም ቆርጣችሁ ማውጣት አለባችሁ። እዛ ይሄኛውንም ልክ እንደዚህ አድርገን እንዲህ ዝም ብሎ በቀላሉ ቁርጥ የሚል ነገር አይደለም። ምክንያቱም ይሄ በጣም ጠንካራ ነው። ስለዚህ ጉልበትም ይጠይቃል። እንደገና ደግሞ ጥንቃቄ፣ የገዛችሁት ጫማም እንዳይበላሽባችሁ ጥንቃቄ ያስፈልገዋል ማለት ነው። ልክ እንደዚህ እያደረጋችሁ በጣም ጠንካራ ነው። በጣም ነው እንትን የሚፈልገው፣ ጥንቃቄ የሚፈልጋል፣ ጉልበትም ይፈልጋል ማለት ነው። እንደዚህ እያደረጋችሁ በቤታችሁ ውስጥ ያለውን ጫማችሁን ፈትሻችሁ ሁላችሁም ይሄ እንደዚህ እያደረጋችሁ ማውጣት አለባችሁ። አያችሁት አይደለም? ይሄ መስቀል ነው። ይሁት አያችሁት? ስለዚህ ይህንን እንዴት አድርገን እንረገጠዋለን? በጣም ነውር ነው፣ ግፍ ነው፣ አይደረግም። ስለዚህ ሁሉንም እኔ አሁን እንደዚህ እያረኩኝ ሁሉንም አወጣውና አሳያችኋለሁ። ሁሉንም አወጣዋለሁ። ያው እንግዲህ ጓደኞቼ እዚህ ደርሻለሁኝ። ይሄን የቆረጥኩኝ ነው ማለት ነው። ሁለቱን ማለትም አንዱን ጫማ ሁለቱን ፍሬ ጨርሻለሁ ማለት ነው። ያው ከዛ ይሄኛውን ደግሞ ጀምሬ ያለው እንግዲህ እኔ ጀመርኩኝ ነው። ከዛ ይሄ አንድ ይቀረኛል፣ ይሄ አንድ ይቀረኛል። ስለዚህ ይሄንና ይሄን ጨርሼ ተመልሼ እመጣለሁ ማለት ነው ጓደኞቼ። ቪዲዮው እንዳይረዝምባችሁ ብዬ ነው። እንደዚህ እያደረጋችሁ እናንተም ያው ከኔ እኩል ካላችሁ ቤታችሁ ውስጥ አሁኑኑ ቁረጡ። እሺ ጓደኞቼ አሁን ጨርሼ ተመልሼ መጥቻለሁ ማለት ነው። ይኸው እንግዲህ አያችሁት አይደለም? ሁሉንም ቆርጬ አውጥቼዋለሁ ማለት ነው። እዚህ ጋር ሁለት ፍሬ ትቀረኛለች። ሁለት ፍሬ ብቻ ናት። ሌላውን ሁሉንም ጨርሻለሁ ማለት ነው። በጣም ነው እጅ የሚያመው የሚያደክመው፣ በጣም ጠንካራ ስለሆነ ማለት ነው። ይሄኛውም ይሄው እንደዚህ ጨርሻለሁ። ይሄም እንደዚህ ማለት ነው። እንግዲህ በዚህ መልኩ ነው ማለት ነው የጨረስኩትኝ። እናንተም ሁላችሁም ሁሉንም በዚህ መልኩ መቁረጥ አለባችሁ። ከዛ በኋላ የቆረጥነውን ምን እናደርጋለን? ልንጥለው ነው ወይ ብላችሁ መጨነቅ ያለባችሁ። እኔ መላውን አሳያችኋለሁ የኔ ውዶች። ከዛ ምን እናደርጋለን? ይሄን በቃ እዛ እንደዚህ አይነት ወረቀት እናዘጋጃለን ማለት ነው። እንደዚህ ንጹህ ወረቀት፣ ባዶ ወረቀት። ከዛ ወረቀቱን ማስቲሽ ካለን ማስቲሽ፣ ከሌለን ደግሞ ጥፍር ቀለም። ከዛ ጓደኞቼ እንደዚህ አሁን ጥፍር ቀለም አለኝ ማለት ነው እዚህ ጋር። ስለዚህ ጥፍር ቀለሙን እዚህ ላይ እንቀባለን ማለት ነው። በባለፈውም እንደዚህ አድርጌ ስለሰራሁት ማለት ነው። እንደዚህ አድርጋችሁ ጥፍር ቀለሙን እሺ ጓደኞቼ ጥፍር ቀለሜን በዚህ መልኩ አስተካክያለሁ ማለት ነው። እንደዚህ አድርጌ ጥፍር ቀለሜን ካረኩ በኋላ ይሄ አለ ቅድም ያዘጋጀሁት ማለት ነው። ከዛ ይሄንን ምን እናደርጋለን? ይሄንን እንደዚህ እያደረግን እንደዚህ እናስቀምጣለን ማለት ነው። እንደዚህ እያደረጋችሁ በትክክል ማጋጠም አለባችሁ። ይሄ እንደዚህ እያደረጋችሁ ቅርጹን እያያችሁ እሺ ጓደኞቼ አሁን ጨርሼ ሁሉንም አስተካክዬ ተመልሼ ይሄንን የመሰለ መስቀል ሰርቼ ተመልሼ መጥቻለሁ ማለት ነው። አያችሁት አይደለም? ከጫማ ውስጥ ያወጣሁትን በዚህ መልኩ መስቀሉን በጥፍር ቀለም አርጌ አጣብቄዋለሁ ማለት ነው። እዩት፣ በጣም ነው የሚያምረው ራሱ። እንግዲህ እነሱ እንድንረገጠው የሰጡንን መስቀል እንደዚህ አርገን በክብር እንደዚህ አርገን ማስቀመጥ እንችላለን ማለት ነው ጓደኞቼ። አያችሁት አይደለም እንዴት እንደሚያምር ግርማ ሞገሱ ራሱ። እና የኔ ወዶች ይሄን ይመስላል። በባለፈው ደግሞ ከጥቁሩ ጫማ ላይ ቆርጬ እንደዚህ አድርጌ የሰራሁትን ላሳያችሁ ማለት ነው። አያችሁት ጓደኞቼ፣ በባለፈው ሰራሁት ያልኳችሁ ከዛኛው ከጥቁሩ ጫማ ላይ ያወጣሁትኝ ይሄ ነው ማለት ነው። ልክ እንዳሁኑ ቆርጬ አውጥቼ በጥፍር ቀለም ልክ እንደዚህ አድርጌ አስቀመጥኩት ማለት ነው። መጸለያ ቦታ ነው ይሄ። በነገራችን ላይ እንደዚህ መጸለያ ቦታ ስዕል አድኖ ምናምን የሌላችሁ እንደዚህ አድርጋችሁ በእጃችሁ በእስክርቢቶ መስቀል ስላችሁ መጠቀም ትችላላችሁ ማለት ነው። እቺ እንግዲህ ያው በስደት ሀገር ያለችኝ የጸሎት ቦታዬ ናት ማለት ነው። እችን ትመስላለች። ከዛ ይሄንን እንግዲህ ይሄ ነው። ከዛ ይሄንን ደግሞ ይሄንን ልክ እንደሆኑ አድርጌ ሲደርቅልኝ እንደዚህ አስቀምጠዋለሁ ማለት ነው። እዚህ ጋር መድረቅ አለበትኝ ጥፍር ቀለሙ ማለት ነው። ጓደኞች እንግዲህ ለዛሬ የነበረን ቪዲዮ ይህንን ይመስላል። ዛሬ ይዤላችሁ የመጣሁትኝ ትወዱታላችሁ ብዬ ተስፋ አረጋለሁኝ። እንግዲህ ያው ቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ። ሁላችሁም ባላችሁበት ጥንቃቄ አድርጉ። እንግዲህ ያው ዛሬ የነበረ ቪዲዮ ይሄን ይመስላል። አመሰግናለሁ ስለተከታተላችሁኝ። Bye bye።